ሰኔ 29 ረዳት ለሌለው መሸሸጊያ ዋሻ። መጠጊያ ላደረጉህም ያዘጋጀሃት በጎነትህ ምንኛ በዛች። መዝሙረ ዳዊት ምዕራፍ 31 ቁጥር 19። በሚያስፈልገን ጊዜ ሁሉ የሚሰጠንን ጸጋ መለማመድ የሚወሰነው እግዚአብሔርን መሸሸጊያ ማድረጋችንና አለማድረጋችን ላይ ነው። በእርግጥ በእርሱ ከለላ ስር እንታመናለን ወይስ የእርሱን እንክብካቤ በመጠራጠር ሌሎች መጠለያዎች ስር ለመሸሸግ እንሮጣለን? እግዚአብሔርን መጠጊያ ላደረጉ አማኞች ይህ ጸጋ እጅግ የከበሩ ብዙ ተስፋዎችን ይሰጠናል። አንዳንዶቹን እንመልከት። እርሱን መጠጊያ ያደረገ አይፈረድበትም። መዝሙረ ዳዊት ምዕራፍ 34 ቁጥር 22። ለሚታመኑበትም ሁሉ ጋሻ ነው። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 31። እርሱን መጠጊያ የሚያደርጉ ሁሉ የተባረኩ ናቸው። መዝሙረ ዳዊት ምዕራፍ 2 ቁጥር 12። እግዚአብሔር መልካም ነው፣ በጭንቅ ጊዜ መሸሸጊያ ነው፣ ለሚታመኑበት ይጠነቀቅላቸዋል። ትንቢተ ናሁም ምዕራፍ 1 ቁጥር 7። እግዚአብሔርን መጠጊያ ስላደረግንና በክንፎቹ ጥላ ስር ስለተሸሸግን የምናገኘው ወሮታ ወይም የሚሰጠን ክብር የለም። ደካሞች ስለሆንንና ከለላ ስለሚያስፈልገን መደበቃችን ራሳችንን መቻላችንን የሚያሳይና የሚያስመሰግነን ሥራ አይደለም። ይህ የሚያሳየው አቅመቢስነታችንን መቀበላችንን ሲሆን የተሸሸግንበት ቦታ ደግሞ የመማፀኛና የማምለጫ ምሽግ እንደሆነ ነው። በተጠቀሱት ተስፋዎች ሁሉ ውስጥ ከእግዚአብሔር ዘንድ ታላቅ በረከትን ለመቀበል ከኛ የሚጠበቀው እርሱን መጠጊያ ማድረግ ብቻ ነው። ይህም ደግሞ በጭራሽ ሊያስመሰግነን የሚገባ የሥራችን ውጤት አይደለም። ይልቁንም እርዳታ መፈለግን፣ ደካማነትን፣ መቸገርንና እምነትን የሚያሳይ ነው። አማራጭ ያጣ ሰው አንዳች ነገር ይገባኛል፣ ይሰጠኝ አይልም። ነገር ግን ምሕረትን ለማግኘት ይለምናል፣ ጸጋንም ለመቀበል በተሰበረ ልብ ይማጸናል።